የደቡብ ክልል ፕላን ኮሚሽን በ2012 በጀት ዓመት አጠቃላይ የክልሉን ማክሮ ኢኮኖሚ በምን ደረጃ ላይ ነው የሚለውን ከመገምገምና ከመደገፍ ረገድ በክልሉ የማህበራዊና ኢኮኖሚያዊ መረጃዎችን ተደራሽ በማድረግ፣ አጠቃላይ የስነ ሕዝብ ጉዳዮችን በመተንተንና የክልሉን የ3 ዓመት ሪፎርም እቅድን በተገቢው ከማዘጋጀት ረገድ የተሰሩ ስራዎችን በጥንካሬ ገምግሟል። በበጀት ዓመቱም በውስንነት የተለዩና ኮሚሽኑ ስራውን በተገቢው እንዳያከናውን ማነቆ ናቸው ያላቸውን ጉዳዮች የኮሚሽኑ ሰራተኞች አንስተው በቢሮ ኃላፊዎች ምላሽና ማብራሪያ ተሰጥቷል።
ይህንን ስራ ተንቀሳቅሶ ባለሙያውን ለመስራት አንደኛው ተሽከርካሪ ነው፣ ቁልፍ ነገር። ከተሳፋሪ ጋር ይሄ እንትን መናኸሪያ እየሄደን መኪና እየለመነን ወደ ወረዳና ወደ ዞን እንዲህ እየተንከራተተን የምንሰራበት ስራ ከሆነ አንደኛ ስራው ትርጉምም የለም። ስለዚህ ተሽከርካሪው በምን አይነት consider ተደርገዋል?
ክልላችን እንደ አጠቃላይ ሲታይ ያለው ሀብት ውስንነት አለ። ይሄ ምንም አይካድም። በሌላ በኩል ደግሞ በጣም የተከማቹ ሀብቶች ሊኖሩ ይችላሉ። ሊፈተሽ ሊታይና እነዚህ ችግሮች ካሉ equally ስራዎችን በመስራት በምንችል ደረጃ ላይ ልንደገፍ እንደሚገባ አስባለሁ። ይሄንንም ደግሞ ቀጣዩ በተለይ የክልሉ ርዕሰ መስተዳድር ከፍተኛ ትኩረት ሰጥቶ ድጋፍ ለማድረግ በእጁ ያለውን አጠቃላይ እያየ ያለበት ሁኔታ ስላለ በቀጣይ ይፈታል የሚል እምነት አለን። እርግጥ አሁን ባለን በተለይ ከተሽከርካሪ ጋር ያው በርካታ ችግሮች አሉ። በጣም ውስን ነው። የስራዎቹ ደግሞ field ናቸው። አብዛኞቹ የ field ስራዎች ናቸው። እነዚህን እንዴት አድርገን እናስኬዳለን የሚለውን የሚመለከተው አካል ጋራ ተነጋግረን መፍትሄ እናመጣለን የሚል እምነት አለኝ።
ከፋይናንስ ጋር ደግሞ መከፋፈል ሲፈጠር እንዴት ነው? የሰው ሀብቱን ብቻ ነው ተይዞ የሚወጣው? ንብረቶችስ? ፋይናንስ ቢሮ ስር የሚገኝ ሰዎች በግል ፍላጎታቸው ቢሮ ላለመልቀቅ በግል ፍላጎታቸው፣ በኋላ ግን የተቋም አደረጉት። መጀመሪያ ግን በግል ፍላጎት ነው። ያንን ቢሮ እንኳን ማስመለስ ያልተቻለበት ምክንያት አልገባኝም እኔ።
ፍትሐዊነትን እንግዲህ ከትንሽ ነገር ጀምሮ ነው እያረጋገጥን የምንሄደው። ሀብት ክፍፍሉ ፍትሐዊ ይሁን ብለን ስንል ያለውን እንዳለ ይስጥ ሳይሆን በወጣው ድርሻ መሰረት እኩል መከፋፈልና እንዲሁም ደግሞ ሀብቱ የሚከፋፈለው ለአገሌ ጥቅም ለገሌ ጥቅም አይደለም። ነገር ግን ክልሉን ያስቀመጠውን ተግባሮች ከማሳካት አንጻር ይሄ ፕላን ኮሚሽን ትልቅ ድርሻ ስላለው ከዚህ አንጻር መሆን ነበረበትና የውስንነቶች አሉ። በዚህ ምክንያት የብዙ ስራዎችን ለመስራት የሚያስችል አቅም አልፈጠርንም። ከዚህ በላይ መሄድ የሚቻልበት አቅጣጫዎች ነበሩና በዚህ ላይ ድርሻ ያው ሰራተኛውም እንዳነሳ ውስንነት ነበረ። ነገር ግን ምንድነው የሄድንበት አግባብ የኮሚቴ ተደራጅቶ ኮሚቴዎቹ የተወሰኑ ሀብት አሉ የሚባሉትን ሀብት አምጥቶ ያው ይሄ ነው የሚደርሳችሁ የሚል ድርሻ ስለነበረ further discuss አድርገን ከአመራሩ ጋር መፍታት እንደሚገባ እናስባለሁ። በዚህ የሰራተኛው ላይ የተነሳው ትክክለኛ ጥያቄ ነው።
ኮሚሽኑ ከተቋቋመ ጊዜ ጀምሮም የክልሉን ማክሮ ኢኮኖሚ መደገፍ የሚያስችሉም ዘርፈ ብዙ ጥናቶችን አካሂዶ ተጨባጭ ውጤቶችን ማስመዝገቡን የኮሚሽኑ ምክትል ኮሚሽነር አቶ ሀርኮ ደምሴ ገልጸዋል።
ወደ 2007 አካባቢም ከዛም በኋላም የ regional employment unemployment survey አካሄደን ከዛ ባሻገር የክልሉ ድህነት ገጽታስ ምን መልክ አለው የሚለውንም ከዩኒቨርሲቲዎች ጋር በመቀናጀት አጥንተን ለተጠቃሚው ያሰራጭንበት ሁኔታ አለና ኢኮኖሚውን ለመለካት የሚያስችሉ በርካታ macro economy element ኦች አሉ። እነዛን እያንዳንዳቸው ለመለካት የሚያስፈልጉ መረጃዎችን ለማምጣት survey ማድረግ ይኖራል። Survey ዎች ደግሞ በርካታ ሀብት ይፈልጋሉ እና ከክልሉ ውስን ሀብት ጋር ተያይዞ capture ማድረግ ያልቻልናቸው ነገሮች ካልሆኑ በስተቀረ የምናካሄዳቸው ጥናቶች ውጤታማ ሆኖ ታትሞ ለመጨረሻ ተጠቃሚ ያሰራጭንበት ሁኔታ እስካሁን ውጤታማ ነው።
በተያዘው የበጀት ዓመትም ኮሚሽኑ የክልሉ ማክሮ ኢኮኖሚ ከመደገፍ ጀምሮም በዋና ዋና ተግባራት ላይ ትኩረት ሰጥቶ እንደሚሰራም የኮሚሽኑ ኮሚሽነር ወይዘሮ ወሰነች ቶማስ ተናግረዋል።
በተለይ በክልላችን የክልልም ብቻ አይደለም አጠቃላይ ችግር ያለበት ፕሮጀክቶች አፈጻጸም ላይ ያለው ችግር ቀጣይ እንዳይሆን የማስፈጸም አቅም ለማሳደግ project management ላይ አመራሮችን ያሳተፈ አጠቃላይ የፕሮጀክት ሂደቱን ከሂደት ጀምሮ ከታች ከጥናት ጀምሮ ከዲዛይን ጀምሮ ያለውን Clarity እንዲፈጥሩ ከማድረግ አንጻር ትኩረት ሰጥተን እንሰራለን። እንዲሁም ደግሞ ፕሮጀክቶች ተፈጻሚ እንዲሆኑ ለሕዝብ የተገቡ ፕሮጀክቶች፣ ቃል የተገባባቸው በጀት የተደገፉ ፕሮጀክቶች፣ በእያንዳንዱ ተቋማት ላይ ያሉ ፕሮጀክቶች ጠቀሜታ ያላቸው ጉዳዮች የማስፈጸም አመት እንዲሆን ስለምንፈልግ ማስፈጸም እንዲችሉ ክትትል፣ ድጋፍ እናደርጋለን። እነዚህ ጉዳዮች ላይ በጣም ትኩረት ሰጥተው ኮሚሽኑ እንደ ኮሚሽን የሚሰራና በእነዚህ ጉዳዮች ላይ ውጤት እናስመዘግባለን ብለን ትኩረት ሰጥተን የምንሰራቸው ስራዎች ዋና ዋናዎቹ ናቸው። ነገር ግን ሌሎች በርካታ ከዚህ ጋር ተያይዞ የሚሰሩ ስራዎች እንዳሉ ለማንሳት ነው።